እጅግ አድርጌ አመሰግናለሁ ለሰጣችሁት ሀሳብ። አንዳንዶቹ ላይ ትንሽ ነገር ለማለት፣ ለምሳሌ መቼ ነው ሰላም የምንሆነው? ሰላማችን የሚረጋገጠው መቼ ነው? የውስጥ ሰላማችንን እናስቀድም ስንል ከየትኛው አጀንዳ ጀምረን እንሂድ? አሁን ባሉት አጠቃላይ ችግሮች ዙሪያ እንዴት አድርገን ሰላም ማረጋገጥ እንችላለን የሚሉት የብዙ ሰው ጥያቄ እንደሆኑ አውቃለሁ። በህብረተሰቡ ውስጥም የሚመላለሱ የሚነሱ ጥያቄዎች ናቸው። ያነሳችሁት ትክክል ነው። ለምን እንደሚነሳ በደንብ ግልጽ ነው ማለት ነው። የሆነ ሆኖ ግን አንድ ነገር ላይ መስማማት ያለብን በማንኛውም መንገድ የሚከፈለውን ዋጋ ከፍለን ሰላማችንን ማረጋገጥ አለብን። የሚከፈለውን ዋጋ ከፍለን፣ ሰው ለጦርነት እንኳን ዋጋ ይከፍላል እንኳን ለሰላም። ስለዚህ ለሰላም የሚከፈል ዋጋ ላይ ቁጥብነት የሚያስፈልግ አይመስለኝም። ሰላም ደግሞ ቅድም እንዳልኩት ከእያንዳንዱ ሰው ነው የሚጀምረው። ለምሳሌ አሁን የሃይማኖት ተቋማትን ምናምን ቅድም አንስታችኋል። የሃይማኖት ተቋማት ሰላምን በማረጋገጥ ረገድ ከራሳቸው አልፈው በአጠቃላይ በኢትዮጵያ ሰላም እንዲሰፍን ትልቅ አስተዋጽኦ ሊያበረክቱ የሚችሉ ተቋማት ናቸው። ምክንያቱም ሰው ከራሱ ጋር እንዲታረቅ፣ ከፈጣሪው ጋር እንዲታረቅ፣ ከራሱ ጋር ከፈጣሪው ጋር ተስማምቶ የሚኖር ሰው ለሌላውም ሰው ሰላም ትልቅ አስተዋጽኦ ስላለው ማለት ነው። እና ሁሉም አካል ድርሻ አለው። የመንግስት መዋቅር ብቻ አይደለም። Continuity ያለው ስራ ነው። የማያቋርጥ፣ መቼም ሰላም አረጋግጠናል ብለን የማንቆምበት በህይወት ዘመናችን በሙሉ የምንሰራው ስራ ነው። ከትውልድ ወደ ትውልድ የሚሰራ ስራ ነው እንጂ የሆነ አንድ አካል ብቻ ሰላምን አረጋግጦ የሚቆም አይደለም። የአባት አርበኞች አንድ ቃል መናገር የምፈልገው የዛሬ ትውልድ የማንነቱ መሰረት እናንተ ናችሁ። ለእናንተ ትልቅ ክብር፣ ትልቅ ቦታ አለን። ኢትዮጵያ በገጠማት ፈተና ሁሉ ተሻግራ እዚህ እንድትደርስ ለከፈላችሁት ዋጋ ትልቅ አክብሮት አለን። ግን አርበኝነት በአንድ ጊዜ የሚቆም አይመስለኝም። እኔ በግሌ ሳስብ በየዘመኑ አርበኞች አሉ። በዘመናቸው ታሪክ ገድል እየሰሩ የሚያልፉ አርበኞች አሉ። So አርበኝነት የሚቆም መሆን የለበትም። አገር ወዳድነት ነው። ለሀገር ራስን መስጠት ነው። ከራስ ጥቅም ይልቅ ለሀገር ጥቅም ማስቀደም ነው አርበኝነት ማለት። በዚህ ደግሞ በየዘመኑ እንደዚህ አይነት ትውልድ አለ። ያ እናንተን እየተካ የበለጠ እየበዛ እየተበራከተ እንዲሄድ ብዙ ስራ የሚጠበቅባቸው ይመስለኛል። ግን በእኛ በኩል ቅድም እርስዎም እንደገለጹት አብረናችሁ ለመስራት በጣም ዝግጁ ነን። የዚህ የወለጋ አካባቢ ችግር ምንድን ነው ተብሎ ከኋላ አካባቢ የተነሳው አሁን ኮሚሽነር ደመላሽ በዝርዝር ያነሳው ስለሆነ ከዚህ ከሸኔ አሸባሪ ቡድን ጋር የተያያዙ ችግሮች ናቸው እዛ አካባቢ ከፍተኛ damage እያመጡ የቆዩት። እሱ ላይ ምን እንስራ ተብሎ የተቀናጁ ስራዎች ተጀምረዋል። በሰፊው እየተሰሩ ያሉ ስራዎች አሉ። የ military operation አንድ ገጽታ ነው። ሁለተኛው ማህበረሰቡን ወይም እዛ አካባቢ የሚኖረው ህዝብ በዚህ ጉዳይ ላይ aggressively እንዲሰራ ህዝቡን የማዋየት፣ የማንቃት፣ በዛ ላይ ይሄ የ guerrilla fighter አንድ ሲመቸው መሳሪያ ይዞ የሚዋጋ፣ ሲመታ ደግሞ ተበትኖ በህዝብ ውስጥ እየተደበቀ የሚቀመጥ ኃይል ስለሆነ እዛ ላይ ከህዝቡ ጋር የሚሰራ በጣም ሰፊ የፖለቲካ ስራ መኖር አለበት። እሱ የተጀመረ እየተሰራ ያለ ነገር አለ። እሱን ማጠናከር ይጠይቃል። በመንግስት መዋቅር በራሱ ውስጥ ኃላፊነታቸውን የማይወጡ፣ የተለያየ ችግር ያለባቸውንም እያጠሩ ያንን እያጠናከሩ የሚሄድ ዘርፈ ብዙ ስራዎች ይፈልጋል እና እሱን አጠናክሮ የመቀጠል ጉዳይ ነው። የመጨረሻ የወጣቶች የዚህ በጎ ፈቃድ የሰላም አምባሳደር ሆነው ከዩኒቨርሲቲ graduate ያደረጉ ወጣቶች እስካሁን እስከዚህ እስከ መጨረሻው ሰሞኑን ተመርቀው ከጀመሩት በፊት 23 ሺህ የሚሆኑ ወጣቶች በዚህ ስራ ተሰማርተው አገልግሎት ሰጥተዋል። አሁን በቅርብ ጊዜ ወደ 8 ሺህ የሚሆኑ ሰልጥነው የወጡ አሉ። ይቀጥላል፣ ይሄ ይቀጥላል። በራሳቸው ክልል ሳይሆን ሌላ ክልል ላይ ሄደው የሰላም አምባሳደር ሆነው እዛ እንዲያስተምሩ ነው። የሌላውን አካባቢ ቋንቋ፣ የሌላውን አካባቢ culture፣ የሌላውን አካባቢ የህብረተሰብ አኗኗር፣ ስነ ልቦና የመሳሰለውን ነገር አገራቸውን እንዲያውቁ ለማድረግ ነው። የብሔራዊ መግባባቱ የትውልድ ግንባታ የሚባለው በዛ መንገድ የሚሰራ ስለሆነ እዛ ላይ ጠንክረው እንዲሄዱ ተጠናክሮ እየቀጠለ ነው ያለው። ግን መስፋት አለበት ካለው አጠቃላይ ሁኔታ አኳያ ማለት ነው። የ peace education ከትምህርት ሚኒስቴር ጋር memorandum of understanding ለመፈራረም already ዝግጅቱን ጨርሰናል። ትምህርት ቤት ላይ ሁለት ነገር ነው ለመስራት የምናስበው። አንደኛ peace education በ curriculum ውስጥ ገብቶ እንዲሰጥ የማድረግ ነው። በሌሎች ሀገሮችም ሰፊ ልምድ ስላለ ማለት ነው። ሁለተኛው ደግሞ peace clubs፣ የ peace ክለቦች በየዩኒቨርሲቲውና በየ high school ኡ እንዲኖሩ የማድረግ ስራ የመስራት ላይ ነው። የሴቶች በጣም ጥሩ የተጀመረ ነገር አለ። የሰላም እናቶች በሚል የጀመሩት ነገር አለ። ግን በከፍተኛ ደረጃ እናቶች አንደኛ በግጭት የመጀመሪያ ሰለባ ናቸው። ሁለተኛ ሰላምን ለማረጋገጥ ደግሞ በጣም ትልቅ ሮል አላቸውና እሱን የበለጠ ትኩረት ሰጠን እንሄድበታለን። አስተያየቱ በጣም ጥሩና ገንቢ አስተያየት ይመስለኛል። በአጠቃላይ ግን ለሰላም ዋጋ እንክፈል። አገራችን ሰላም ሆና እንድትሻገር ሁላችንም የበኩላችንን እንወጣ። ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ሁሉ እንዲሆን ነው ሁሌ ምኞቴ። በጣም አመሰግናለሁ።